በአሁኑ ሰዓት ሀቢባን የሰደባችሁ፣ ሀቢባ ያላለችው ነገር በልጇ ምላለች፣ ከዚህ በኋላ እርዳታ አቆማለሁ ብላለች ብላችሁ እሷን ለጥፋችሁ የምትገቡ ተው፣ እንደዛ አላለችም። በልጇ የማለችው አሁን ሳይሆን ባለፈው ሂዊ የምትባል ህገወጥ ደላላ በዱባይ መስከረም የምትባል ልጅ አይታችሁ ከሆነ አላቅም፣ እኔ አይቼ አለሁን የተወሰነም ቢሆን በሷ መታ ነበረ። ህገወጥ ነች ሴትየዋ ማለት ነው። ስለዚህ ብዙ ተፋልሞ እስከ አረብ ቤት እስከ ጥዋት ድረስ ማታ የጀመሩ እስከ ፈጅር ሲጓዙ ውለው አድረው ያችን ባረብ ቤት ተገኝታ ያኔ ነበር በልጇ ነው የማለችው። እና ከዚህ በኋላ ህገ ወጥ ሰራተኛ እንዳታመጪ ቃል ግቢ ስትላት አይ አመጣለሁ ብላ ሴትዮዋ በጣም እንትን ነች እና አይታችሁ ሊሆን ይችላልና ያኔ ነበር በልጇን የማለች ማለት ነው። እነሱ ወደው ፈቅደው ነው የሚመጡት። እነሱ እስከመጡ ድረስ እኔ አመጣለሁ አለች። በህገ ወጥ ታመጫለች ስትላት አዎ በህገ ወጥ አመጣለሁ አለች። ይኸው ሳይመን ይሙት ልጄን ይንሳኝ ከዚህ በኋላ አንድ በህይዌ መጥቻለሁ ተበድያለሁ የሚል ሰው ቢመጣ ቤትሽ ፖሊስ ነው ምልከው ብላ ያኔ በልጇ ምላለች። አሁን ደግሞ ምን በላ ጀመራችሁት? ከስንተኛ ወር አሁን ይሄ ስንተኛ ወር? አንድ ወር ራሱ አልሞላውም እንደዛ ካለች። አሁን ምን አላችሁ እናንተ ቀይራችሁት? ልጄን ሳይ በልጇ ምላ ከዚህ በኋላ እርዳታ አልሰራም ብላለች ብላችሁ ለጥፋችሁ እየገባችሁ ነው ማለት ነው። አሁን ራሱ live ላይ ነች፣ ዩቱብ ላይ እርዳታ እያሰባሰበች ነበር። ትላንትናውም እንደዚሁ። ተው ስሟን አታጥፋት እናንተ የምትሰራችሁ እንደሷ። ሰላም ብያለሁ እንዴ? ሰላም አለይኩም ወረህመቱላሂ ወበረካቱ። ጀሚያን እንዴት ናችሁ? ደህና ናችሁ ወይ? ሰላም ጤና ይስጥልኝ። ወደ ተከበራችሁ ቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እኔ ጋር ሁሉም ሰላም ነው። እና እንዳልኳችሁ መግቢያዬ ላይ ሀቢባን በልጇን ምላ እርዳታ አልሰራም ብላለች ብላችሁ እየለጠፋችኋት እየገባችሁ ነውና ተው አላለችም። ያላለች ነገር ለምን ትዋሻላችሁ? እንደሷ ሰርታችኋል ወይ እናንተ? ማንም ያልተሰማ ድምፅ ነው ሆነችው። በተለይ ደግሞ አረብ ሀገር የትኛውም ሀገር ያሉ እህቶች ድምፅ እየሆነች ነው። የቻለችውን ያክል ብር የበሉት ብር እያስመለሰች፣ ፓስፖርት የያዙባቸው ፓስፖርት እያስመለሰች፣ ኤምባሲ ራሱ ማንም እስካሁን ድምጻቸው ያልሰማ የመዳም ቅመሞች ድምፅ እሷ ሰምታ እያስተናገደች ነውና ማለት ነው። ለምንድን ነው እንደዛ ስም ያልሆነ ስም የምትሰጣት? እኛ ችግር አለብን። ማመስገን ሲገባን ስም እናጠፋለን ማለት ነው። አያችሁ፣ ብዙ ሰው ይወዳታል እውነት ለመናገር በምታደርገው ነገር። ግን አንዳንዶች ደግሞ ተንከሲሳላችሁ እየለጠፋችሁ እንደዚህ ያለች እንደዚህ ያለች። ያኔ በልጇ ምላ በዚች ሴትዮዋ ነው በልጇ ምላ ደግሞ በእርዳታ ጉዳይ አይደለም በልጇ የማለችው። ለምንድን ነው በልጇ ምላ ከዚህ በኋላ እንትን አለም ብላችሁ የምትሰሩት? ያላለችው ነገር ያልተባለ ነገር አትበሉ፣ ጥሩ አይደለም የምር። አሁን ብትሄዱ እርዳታ ላይ ነች። ትላንትናም እንደዛው የሆነች እናት ልጅ ይዛ መታ live ላይ አሳይታለች። እና የልጁ እንትን እርዳታ እየተሰበሰበ ነበረ፣ ምናልባት አይታችሁ ከሆነ። ስለዚህ ያልሆነ ስም አትስጡ። ከቻልን ጥሩ እንስራ፣ ካልቻልን ደግሞ የሚሰሩትን ስም እያጠፋን አጠልሽተን እንዳናባርራቸው። ይሄ ችግር አለብኝ እኛ ማለት ነው። ከማበረታታት ይልቅ ማጥላላት ስንጠግብ እንዴ ምን ሆናችሁ ነው? አንድ ሰው ሁለት ሰው ማስደሰት እኮ ቀላል አይደለም። እሷ ስንቱን አስደሰተች እንዴ! እኔ የምሰራው በሉ የሚሰራ ሰው ላይ አታንቋሹ። ጥሩ አይደለም፣ የምር ጥሩ አይደለም። በተለይ ደግሞ የመዳም ቅመሞች የሆነው የምር እስካሁን ድምጻችን እንደሚሰማ የለም እንዴ? እስቲ ሂዱ ቤቷን ብር ተበሉ፣ ከቤት ተባረሩ፣ ደላላ ብራቸው የበላቸው፣ አከራይ ብር የበላቸው ከረዋን ጀምሮ እንዴ ስንት ነገር በስ ሌላ እስካሁን ማን ቤት ተሰርቷል? እሷ ቤት የሚሰራው ነገር በቀላሉ የረዋን አስታወስዋችሁት? የረዋን ስንት ዓመት የተደበቀ እንትን የወጣ ስታለቅስ 2 ዓመት 3 ዓመት ስታለቅስ ነበረ። በእሷ ነው ፍትህ ያገኘችው። ገብቷችኋል አይደል? ስለዚህ ከሚሰራ ሰው ጋር አንሳፈጥ። ችግር ካለባት ችግር ምንም የላየውም ችግሯ ተናገሩ። ይህም ልትሎች ትላንትና በህይወት እንትና በሀዋ ተነሳ ነው ሀዋ ዲዛይን በእሷ ተነሳ ነው እንደዛ ልትሎች አላችሁ ማለት ነው። እና አልተጣሉም። በነገራችን ላይ ተጣልተው ምናምን ሳይሆን ተወቀሰች፣ ያቺ ልጅ ተከሰሰች፣ ሀቡ ቤት ተጠራች፣ አልመጣም አለች። ልብስ ጠልባ ነበር ያልሆነ ልብስ ነው ላከችልኝ፣ ስለዚህ አልቀይርም ብላ ነው አለች።
ያችኛው ደግሞ እንትናን ሀቡ ቤት ስትጠራ አልጠራም አለች። በዚህ ጠምዳችሁ ለእንትና በተሰራው ከትላንት ወዲያ በተሰራው ቪዲዮ እሷ ደግሞ እንደዛ አላለችም። ለምን ትዋሻላችሁ? በልጇ ምላ እርዳታ አልሰራም ብላለች። ከዚህ በኋላ አቤት ውሸት፣ አቤት ውሸት! ተው ተው፣ ጥሩ አይደለምና እንደዛ አታድርጉ። የምሬ ነው ምላችሁ። ሀቢባ እንደ ሀቢባ ሁሉም የምን አሁን እሷ ያለችው ኳታር ነው፣ ኳታር ነው ኩዌት ነው፣ ኩዌት ነው መሰለኝ የገባችው። በየአረብ ሀገሩ እንደሷ አንዳንድ ቢኖር ማለት ነው ማንም አይበደልም ነበር። እንደ ሀቢባ በዱባይ አንድ ቢሆን ቢኖር፣ እንደ ሀቢባ በሳውዲ፣ እንደ ሀቢባ በየአረብ ሀገሩ አንዳንድ ቢኖር የምር ማንም አይበደልም ነበረ። ማንም ብሩ አይበላም ነበረ። ማንም እንደዚህ ህገ ወጥ ደላላም አይስፋፉም ነበር ማለት ነው። በተቻለ ዳርም የሁሉም ቦታ እየረዳች ነው። የዱባይ ብቻ አይደለም፣ የሁሉም ቦታ። ግን እንደዚህ የሚሰራ ሰውን እንደዚህ አጥላልተን ባንጥለው እኔ ደስ ይላል። ሰውን ከመውቀሳችን በፊት ወይም ደግሞ ሰውን ከማለታችን በፊት እኔ የምንሰራው፣ እኛ ምን ሰራን፣ ምን አደረግን፣ የማን ድምፅ ሆን ማለት አለብን። ራሳችን ሌሎቹ ጋር ጣታችን ከመቀሰር ይልቅ በተለይ እንደዚህ አይነት እኔ ሀቢባ አትሳሳትም አይደለም፣ ሰው ነች አይደል? ሰው ሊሳሳት ይችላል። ግን እሷ ስህተቷ የቱ ጋር ነው? እና የላለችው ነገር ብላችሁ ስሟን አታጥፉላችሁ ፈልጋለሁኝ። ማን የእሷ ብቻ ሳይሆን ከዚህ እንውጣና ማንኛውም ነገር ሰው ላይ እኛ ላደረግነው ነገር ሰው ይሄን አደረገ ምናምን ብለን ጣታችን ልንቀስር አይገባም። እና ጣታችን ወደ ራሳችን እንቀስር። እንደዚህ አይነት የሚሰሩ እህቶች ደግሞ ላይ ያብዛልን። እንደ ሀቡ አይነቱ፣ እንደ ዶክተር ሀቢብ አይነት ሰዎች አዎ ያብዛልን ማለት ነው። የምር እኔ በጣም እኔ እንደው መከታተል የጀመርኩት የተቆራረጠን ቪዲዮ ቢሆን የረዋን ጊዜ በዛ ጊዜ ነው። የረዋን እንትን ያላለቀሰ የለም በሰዓቱ እንደምታውቁት 50,000 ድርሃም የሳውዲ ብር የዱባይ ብር ተበልታ ያው ህዝብ እሷን ህዝብ ነች እና ከህዝብ አስባስባ ያን ብር አስመልሳለች። 50,000 ድርሃም አስባችሁታል? ወደ ብር ለውጡት በኢትዮጵያ በአሁኑ ሰዓት ምንዛሬ እና በዛን ሰዓት ነው በየእንትኑ ቪዲዮ ተቆራጡ ሲቆራጡ ያው ሲንሸራሸር አገኘሁት። ምንድን ነው ብዬ ያው ዩቱብ መከታተል ጀመርኩ። ቲክቶክ እንኳን ብዙም አይደለሁም፣ አልጠቀምም። እና ከዛ በኋላ አንዳንድ ሙሉ ያኔ ረጅም ሰዓት ነው live የምትቀመጠው፣ የእርዳታ ሲሆን ብዙ ሰው ነው የሚሳተፈው። ሙሉ ተከታትዬ ባላቅም ባልጨርሰውም ግን እከታተላታለሁ። ይሄን ያክል እንትን የሚል እና የምትበረታታ እህት ነች ዶክተር ሀቢባ ማለት። ያው አሁን ደግሞ ህዝብ ነሽ ብለው ስም አውጥቶላታል። አንቺ በቃ ህዝብ ነሽ፣ ህዝብሽ የምትሰሪው ስምሽን ህዝብ ነው ተብሎ ባለፈው ህዝብ ተብላለች ማለት ነው። So ምላችሁ ፈልጌ ነው፣ እሷን ላይ ጣታችሁ አትቀስሩ፣ ያላለች አለች አትበሉ። በቻላችሁ አበረታቱ። ማንኛውም ነገር ካልቻላችሁ ደግሞ ዝም እንበል ማለት ነው። ይሄ ነው ዛሬው። ሰላማችሁ ይብዛ። Bye bye።